አረቄን የፈጠርክ አምላክ ኩልኪ ቢሉሽ ካቲ ወይንም አረቄ ውሃ መሳይ እሳት ፍልቅቄ ስርቅቄ አረቄን ሳይቀምሱ ሰካራምን ማማት ትልቁ አለማወቅ ትልቁ ስህተት። በላሽው አንጀቴን በላሽው በላሽው ሆዴንም በላሽው በላሽው ጥርሴንም በላሽው አቅሜንም በላሽው እድሜን በላሽው ልብሴንም በላሽው እነጌጥዬ ቤት ጠርሙስ ውስጥ ያለሽው።
ያዝልኝ።
ምን?
እኔ ግጥም እሰጥሃለሁ፣ ያዝልኝ።
ግጥም ሮ
የጌጤን አረቄ ማን ነው ማር ያላሰው በልልኝ።
የጌጤን አረቄ ሆዴ ነይ ነይ።
ስለዚህ ትናንትና የምወደው ልጅ መጣብኝና ሰላም አለኝ። ሰላም ሲለኝ ደግሞ ልቤ ውርድ አለ። ከዛ በኋላ ካሰብኩኝ በኋላ ደግሞ ለምንድን ነው ልቤ ውርድ ያለው? ስለዚህ መለስኩት፣ ወደ ላይ አመጣሁት ለወንድ እንዴ።
100,000 ገብተን የለ ጀለስ ምን አለ፣ ጉቦ ሰጥተህ ነው እንዲያመጣቸው ሲል የዛኔ ነበር ሮበርት ሙጋቤ የተናገረው ነገር ትዝ ያለኝ። አንዱን የአፍሪካ ህፃን ልጅ በኩርኩም አጭሰውና ብስኩት ገዝተህ ስጠው፣ ከዛ ማን የመታ ብለህ ጠይቀው፣ በቀጥታ ወደ ሌላ ሰው ነው የሚጠቁመው። እናም በዛ ሰዓት ነው ጉቦ አፍሪካ ውስጥ መስፋፋት የሚጀምረው ብሎ ነበር። እኔ ግን ለብስኩት የሚሆን የለኝም። እና ኢትዮጵያ ውስጥ በ25 ዓመታቸው ጥረው ግረው ሚሊዮኔር የሚሆኑ ሴቶች እየበዙ ነው። ይሄንን ተሞክሮ ለእኛ ለጭቁኑ ወንዶች ቢያጋሩን የሚል ሀሳብም አለኝ። ቀልድ ነው ደግሞ፣ አመሰግናለሁ ለማለት ነው።
ኪኒኔ ኪኒኔ አንቺ ነሽ ፈዋሼ።
አንቶኒ ወናፍ ኧረ ጎራው አትብል በባዶ ዘራ ቱ።
ተሰቀል ከፈለግ ሙዚቃ አንተ አውጥተህ የሚሰማ የለም። ቁራል ይሆናል። ቤት የምታሸጥ፣ ጨልፋ የምታሸጥ፣ የዘይት ዕቃ የምታሸጥ፣ የቤቱ
ዳኛው በጣም ቀልደኛ እኮ ናቸው። ችሎት ላይ አስቀምጠው ያላግጡባል። በነፃ በዋስ እንዲለቀቅ አቶ ደስታ አስመላሽ የ15,000 ብር የመንግስት ደሞዝተኛ ዋስ ያስፈልጋል አይሉም? እማማ ልጣይሽ ጎንበስ ብለው ክቡር ዳኛ ከእርሶ ውጭ ይሄን ገንዘብ የሚያገኛለ?
በነገራችን ላይ መስኪ እኔ አንቺን መናገር ፈልጌ አይደለም፣ ግን የጌታቸው ልብ ራሱ እንደዚህ አላበጠም።
I got broads in Atlanta. Just to lean the family. I got broads in Atlanta. Just to lean the family.
ልጅቷ አቤት ውበቷ ሰው ማስደሰቷ የሐረር ልጅ ነች ወጣቷ ጀጎል ነው ቤቷ ልጅቷ።
ማንዬ፣ እኛ ወንዶች እኮ አናካብድም እንጂ ሁለት ሴቶች ምን ላርግልህ እያሉ የተጣሉብን ድንቅ ፍጥረቶች ነን። አቦ ይመቸን ይመቸን።
አለው። ዛሬ እኮ ነው ጠንቋይ እንድሪያስ ገላው የሚታጠበው። እያጨበጨብን ነው። አትመጣም? አዎ ይኸውልህ ጭፈራው ተጀምሯል። ለጠንቋይ እንድሪያስ አይ ወይ ይኸውልህ እና በእናትህ ጠንቋይ እንድሪያስ ዛሬ ገላውን ይታጠባል። ለባብሰ ሳይሆን ጥቁር ዶሮ ይዘና ጥቁር ዶሮ ነው የሚያስፈልገው እሱ። Hello፣ መገኛችን ጨበራ ጩርጩራ ጫካ ውስጥ ነው። ትንሽ ሐይቁን ወረድ እንዳልክ አሉ እዛ ጋ አካባቢ።
ይሄማ ደንበኛ ነው።
አቤት አቤት አቤት! Hello፣ አይሰማም። ትንሽ ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር፣ የኔ ቆንጆ፣ የኔ ጣፋጭ፣ የኔ ወዘተረፈ። አይሰማም። ትንሽ ድምፅሽን ከፍ አድርጊው የኔ ፍቅር።
አሁን ይሰማል። ናፍቀኸኛል የኔ ፍቅር። ወይኔም እኮ ናፍቀሽኛል የኔ ቆንጆ። ምን ባለቤት እንዳሰማ ምን አባቱ አገባት? ነገርኩሽ አትደሪ እያልኳት ሰርግ ቤት ካደረች ጀምሮ ያንቺ ብቻ ሆኛለሁ። መሲ ሙጭ እታባ ራቁቴን ያለሁት። ኧረ ብርድ እንዳይመታ አለ እንዴ እሱ። በቂ እኮ ነው። ብዙ ጊዜ የውስጥ ሱሪ በቂ ነው። የትኛው ነው ያ? እኔ የገዛሁልሽ ነው እንዴ? ባላበባው እሱማ ጡት ማስያዣውም nice ነው። ምን አልሽኝ? ኧረ እባክሽ አይደል፣ ይኸውልሽ አሁንማ ድርቅ አትበያን። ያው መሽቷል። እኔስ መምጣት ጠልቼ ነው እንዲህ፣ ግን አሁን መሽቷል። ይኸው ባይሆን አንቺም እዚሁ ተጠናቀሽ ትገቢና ፍቅራችንን ያለምንም ከልካይ በነፃን ምን
ወር ጀመረ። በቃ አፈቀርኩት። ገላዬ ገላው፣ ልቤ ልቡ፣ ጎጆዬን እስከምረሳ ድረስ ያንበረከከኝ ጀግና ነው።
ጀግና አንተ ጎበዜ ጎበዜ። ይኸው ስማ አንተ ቁፍ ያልክ ዶሮ ሂድና እንቁላል ፈልግና ታቀፍ።
እንዴ ጋሼ እንቁላል ምን አመጣው? ዶሮ ምን አመጣው? በተወደደ እንቁላል እኔ እንዴት ነው እንቁላል የምታቀፈው? ጎበዝ ያው እኛ ቤት ደግሞ እያጸዳሁ ነበር። እንዴት ጋሼ እኔ ምን አጠፋሁ? መታኝ ነበር።
ስራ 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 ጥረ ግረ ብላ፣ ስራ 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 ጥረ ግረ ብላ፣ ስራ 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 ስራ። ማን አስቦ ስለ ስኬት ግድ ሰጥቶት ለኔ ስሜት ሲያዞሩብኝ ዘር ከላይ ድል ነሷቸው በስራዬ። ለመስራት አትስነፍ፣ ሳትሰራ አትረፍ። የመጣውን ሰርተህ ችግርና አሳልፍ። ተአምር ቢመጣ ከሰው እጅ አመንትፍ።
እስከ መቼ?
አትስረፍ።
እስከ መቼ? እስከ መቼ?
እስከ መቼ?
እስከ መቼ? ሁሌ
እስከ መቼ? ሁሌ ለውጥ የለም። በቃ ተው ሄድና በቃ ተው ተው፣ ይቅርብህ።
ይቅርብህ።
ምን ጎደለ?
ምንድን ነው?
ምግብ።
ምግብ ነው አይደል?
ይሄ ጎማ።
ጎማ ነው። ታዲያ በሽንት ቦኮ ነው እንዴ ወጥ የምትሰሪው?
ኧረ አዲስ ነው፣ ምንም አልነካውም።
አዲስ ነው?
አዎ።
አንቺ ትመገቢበታለሽ?
ምን ችግር አለው?
እንዴ በፖፖ ነው እንዴ ወጥ የምትሰሪው?
እሺ ይቅርታ በጣም፣ ይቅርታ በጣም።
ሌላ ሰው የሚበላበት አለ?
አዎ።
በቃ አንሺ አንሺ።
እሺ ካሜራ ነው።
እኮ አንሺ።
ለምን ቤንቺ ምን ነው? ፖፖ በፖፖ ነው ንጹህ ነው እኮ። አንቺ ቆይ ተረጋጊ። እኔ ምን ችግር አለው? ምን ደበረሽ?
ፖፖ እኮ ነው የኔ እናት። ማለቴ ገብቶሻል? ፖፖ።
አዎ ነው፣ ግን
ያምሻል?
ይቅርታ በጣም።
Surprise ባሌን ካላደረግከኝ አለችው ባሏን። ምንድን ነው surprise? Surprise አድርገኝ በቃ እንደ ሰዎቹ ዕቃ ይዘህ መጥተህ ዓይንሽን ጨፍኝና እንዲህ አድርግልኝ ስትለው እንደዛ ነው surprise። አዎ። ከዛ ነይ ውጪ አላትና ልክ ፒያሳ ጋር ሲደርስ ዓይንሽን ጨፍኝ አላት። ዓይኗን ጨፈነች። ግለጪ ሲላት ገለጠች። ያን ፎቅ አየሽው? አዎ። ውሰጂው።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ። ያኔ እንዳሾፈች በፍቅር ቤቴ በእሷም ደርሶባት ዛሬ ማየቴ መሰንበት ደጉ ብዙ ያሳያል።
በኔ
ለካስ የሷም ልብ በፍቅር ያምናል። እንኳን አየችው ደግሞ አትመሜ በእሷ እንዳስጠላኝ
መሄዱ ቆሜ
ስትቀልድ ሲጎዳት ፍቅሯ ጎን አሳየኝ አሁን ለኔ ሲያደርጋት ልክ
እኔ ያኔ እንደኔ።